ለዛሬ ያመጣሁት Operation Popeye በመባል የሚታወቀውን የኦፕሬሽን አይነት ነው። ይህ ኦፕሬሽን እንደ አውሮፓውያን አቆጣጠር 1950ዎቹ ላይ የተጀመረው የቪየትናምና የአሜሪካ ጦርነትን ተከትሎ በአሜሪካውያን የተሰራ ኦፕሬሽን ነው። በአሜሪካ የጦርነት ታሪክ እንግዲህ በጣም ተፈተነችበት ከሚባሉ ጦርነቶች መካከል አንዱ ምናልባትም ደግሞ ግንባር ቀደሙ የሚባል ነው የዚህ የቪየትናም ጦርነት። በዚህ ጦርነት አጠቃላይ ከ3 ሚሊዮን በላይ ሰዎች እንደሞቱ ነው የሚነገረው። በጣም ከፍተኛ ቁጥር ነው። አሜሪካም ከ58 ሺህ በላይ ዜጎቿን እንዳጣች ነው የሚነገረውና እንደውም በዚህ ጦርነት ሳቢያ አሜሪካ ለሁለት ተከፍላ እንደነበረ ነው የሚነገረው። ጦርነቱን በሚደግፉና በሚቃወሙ ሰዎች ማለት ነው። ያን ያህል እርስ በርሳቸው ላይ መከፋፈልን የፈጠረ የነበረ ኦፕሬሽን ነው Operation Popeye። ታዲያ ይህንን ጦርነት አሜሪካ በድል ለመወጣት በጣም በጣም ብዙ ነገሮችን ፈንቅሏል። ከነሱ ነገሮች መካከል ደግሞ ተጠቃሹ ነው አሁንም ማነሳው ኦፕሬሽን። ይሄ ኦፕሬሽን ምንድን ነው? መጀመሪያ ላይ March 20 1967 ነው ኦፕሬሽኑ የጀመረው። አሜሪካ የተለያዩ የ cloud physics ላይ ያጠኑ ባለሙያዎችን በማሰባሰብ የ cloud seeding ቴክኖሎጂን ነው የተጠቀመችው እና ምንድን ነው ሀሳባቸው? በ cloud seeding አማካኝነት የቪየትናም ጦር የነበረበትን አካባቢ ከባድ ዝናብ እንዲጥል በማድረግ አካባቢው ለጦርነት የማይመች ቀጠና እንዲሆን ማድረግ በሚል ነው። እናም እንዳሰቡት በተወሰነ መልኩ ረድቷቸዋል። የቪየትናም ጦር የነበረበትን አካባቢ በጣም በጣም ከባድ ዝናብ እንዲዘንብበት አደረጉ። ከዛ በኋላም ተሽከርካሪዎች እንዳይንቀሳቀሱ፣ እግረኞችም በእግራቸው በጫካ እያቋረጡ እንዳይዋጉ ያው በጭቃው በመሳሰለው ነገር በጣም ፈታኝ እንዲሆንባቸው አድርጓቸዋል። በተቃራኒው ደግሞ ለአሜሪካ እነሱ በመረጡት ቦታ ሆነው እንዲያጠቁ ትልቁን እድል ፈጥሮላቸዋል። ሆኖም ግን ያው ያን ያህል ስኬትም አላገኙም። ያው በቪየትናም ከመሸነፍም ያው አልታደጋቸውም። በፕሬዝደንት ኒክሰን አስተዳደርም በሰዓቱ ትልቅ የሆነ ክስ ቀርቦበት ነበረ፣ የአየር ንብረትን ለጦር መሳሪያነት ተጠቅመዋል በሚል ማለት ነው። በዚሁም መነሻ እንደ አውሮፓውያን አቆጣጠር 1977 ላይ አንድ ህግ ወጣ። ሰው ሰራሽ የአየር ንብረት ለውጥን ለጦርነት መጠቀም የሚከለክል ዓለም አቀፍ ድንጋጌ ነው። ይሄ Environmental Modification Convention በመባል የሚታወቀው ህግ እንዲወጣ ሆኗል ማለት ነው። በ Operation Popeye አማካኝነት ለአውሮፓውያን አቆጣጠር 1977 ላይ ወጥቷል። እስካሁን እንግዲህ ያንን ህግ መተላለፍ አይቻልም ማለት ነው።
Ethiopic.